ሰላም አሌይኩም፣ ሰላም ናችሁ ወይ ጓደኞቼ? እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ሸቤዛ ነኝ። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ ማለት ነው። ዋናዎቹ የምታበረታቱኝ ነገር like፣ share ስለምታደርጉኝ አመሰግናለሁ። አሁንም እንዳትረሱ እላለሁ። ያው እንደምታዩት እዚህ ጋር ቆንጆ ከስጋ ከሩዝ ጋር ቡካራ ሩዝ ነው ማለት ነው የምንሰራው። ቪዲዮ እስከ መጨረሻ ተከታተሉኝ። ስለምትበረታቱኝ በጣም ከልብ ከአንጀቴ ነው ማመሰግናችሁ። አሁንም like፣ share፣ subscribe እያረጋችሁኝ አበረታቱኝ ማለት ነው። ያው እንደምታዩት እዚህ ጋር ንጹህ ስጋውን አዘጋጅቻለሁ። የሚያስፈልገኝ ነገር ሁሉ እዚህ ያለ ማለት ነው። ቪዲዮን እስከ መጨረሻ ተከታተሉ። Subscribe እና like እንዳትረሱ ማለት ነው። ይኸው እዚህ ጋር እንደምታዩት ጃፍራን፣ ቅቤ፣ ማጊ፣ ሽንኩርት አለ ማለት ነው። እዚህ ጋር ጃፍራን አለ፣ rose water ወይም ماي ورد ማለት ነው። ከሱ ትንሽ ጣብ እናረጋለን ጃፍራን ማለት ነው። የሚያስፈልገን ነገር እነዚህ ብቻ ነው ማለት ነው። ስጋው በደንብ ታጥቦ ደሞ የወጣ ነው ማለት ነው። ይኸው እና ትንሽ መቆየት አለበት የራሱ color እስከሚሰጣ ድረስ ማለት ነው። ያው እንደምታዩት ከለሩ በጣም ያምራል። ትንሽ ዘይት እናረጋለን ቅቤው እንዳያቃጥል ማለት ነው። ቅቤውን ብቻው ከድስቱ ላይ ካረገ ነው ትንሽ ከለሩን ሊቀይር ይችላል። ስለዚህ ንጹህ የገበታ ቅቤና ዘይት ትንሽ አድርገን አንድ ላይ ሽንኩርት እንጠብስ ማለት እዚህ ጋር እንጠብሳለን ማለት ነው። መጀመሪያ ይኸው እንደምታዩት ትንሽ ወርቃማ color እስከሚያመጣው ድረስ፣ መጠጥ እስከሚሆን ድረስ ትንሽ፣ ብዙም አይደለም። እናንተ ከፈለጋችሁ እንዲሁ ራሱ ማስራት ይቻላል። እኔ ግን ከለሩና ለሩዝ ጣሙም ያ ከስጋውም ከቅቤም ከዘይቱም አንድ ላይ ሲሆን ለጣም ለሩዝ ልስላሴና ለጣሙ ጥሩ ስለሆነ በዚህ style ወድጃለሁ። እናንተ ካልፈለጋችሁም ደግሞ እንዲሁ ማድረግ ይቻላል ማለት ነው። ያው እንደምታዩት ትንሽ የራሱን color እስከሚሰጠው ድረስ እናቆያለን ማለት ነው እሳት ላይ። ያው በዚህ color ሲሆን አንዳንዱን እናወጣለን ማለት ነው። ያው እንደምታዩኝ ሁሉ ነገር ተዘጋጅቷል ማለት ነው። የእሱ የሚያስፈልገን ነገር እነዚህ ብቻ ነው። በጣም ያምራል። ቀለል ያለ ወዲያው የምትጨርሱት ነገር ነው። ከዛ ሽንኩርት እናረጋለን። ስጋውን ካነሳን ወዲህ ያ ቦታ ራሱ ላይ ነው ማለት ነው። ማጠብ ምናምን አያስፈልጉም። ለምን ቆሻሻ የለውም። አንደኛ ለጣም ስለምንፈልገው። ያው እንደምታዩት ሽንኩርቱ ያው ትንሽ ወርቃማ color እስከሚያመጣና መጠጥ እስከሚሆን እናቆያለን ማለት ነው። ያው እንደምታዩኝ በጣም ያምራል ስጋው። ያው ሽንኩርቱም ትንሽ መጠጥ እያለ ነው። ከዛ ማጊውን እንጨምራለን። ትንሽ ቆይተን ውሃ እናረጋለን ማለት ነው። እንከልሳለን ትኩስ ውሃ ከዛ ማድረግ ነው። ትንሽ ፍልት ካለ ወዲህ ጨውን እንጨምራለን። ይኸው እንደምታዩት ጨው እየጨመርኩ ነው። እንደ ሩዙ መጠን ጨው መወሰን ይቻላል። እኔ እንደ ሩዜ ነው የማረገው። እናንተ ሶስት አራት cup ኦች እንድትጠቀሙ ከሆነ በመጠኑ ነው ማድረግ ያለበት። አሁን ወደ ሩዝ ላይ እንሄዳለን ማለት ነው። Already አርጌበታለሁ። እንዳያችሁ ለሱ ለቡካራ አሰራር እነዚህ ብቻ ነው የሚያስፈልገው ማለት ነው። ያው እንደምታዩት ሩዙ በጠዋት ስለማጥበው ርዝም ያለ ልዩ color ነው የምሰጠው በኋላ ታላችሁ። እና ያው ትንሽ እኔ የምሰራበት ማድ ቤቱ ድምጽ አለው። ቪዲዮው ያው ለየብቻ ነው፣ ድምጹም ለየብቻ ነው የማደርገው። በጣም ጫጫታ አለው፣ ድምጽ አለው። ለዛ ነው እሱ ጋር ደግሞ ይቅርታ ጠይቃችኋለሁ። ከዛ የጠበሰነውን ስጋ ሩዝ በታች ውሃ አድርገን ስጋውን በላይ ላይ ቁጭ ቁጭ እናረጋለን ማለት ነው። የምፈልገው color እንደሊበስል oven ውስጥ ነው የምናረገው። Oven ውስጥ የምናቆየው ደግሞ 2 ሰዓት ነው ማለት ነው። ቅድም ያዘጋጀነው ጃፈራንና ማይወርድን በላይ ላይ ስጋው ላይ እንደዚህ እንቀባለን ማለት ነው። ያው እንደምታዩት እንደዚህ ያው እንደዚህ እያለን ሁሉንም ድርድር እናረጋለን ማለት ነው። ያው እንደዚህ ነው ማለት ያለበት። በኋላ የስጋው ቅባቱም ሶሱ ወደ ታች ስለሚሆን በታች በኩል ሩዝ፣ በላይ በኩል ስጋውን እንደዚህ እናረጋለን። ቅድም ያዘጋጀነው ጃፈራንና ማይወርድ እንደዚህ ቀብተን ወዲህ እሳቱን ደግሞ ለኩሽ ያለው ማለት ነው። 200 ዲግሪ ላይ ለኩሽ ያለው oven ኤን። ከዛ እንደዚህ አርጌ የኬኩ ወረቀት በታች እናረጋለን። ከዛ አልሙኒየም ነው የምናረገው ማለት ነው። በደንብ አየር እንዳይገባ፣ ከውስጡም ደግሞ የሚወጣ እንፋሎት እንዳይወጣ በደንብ መሸፈን አለበት ማለት ነው። ከዛ 2 ሰዓት እናቆያለን oven ውስጥ ማለት ነው። ከፈለጋችሁ በታችሁም በላይም መለኮስ ይቻላል። ምንም አይሆንም። ይኸው እንደምታዩት በላይ በታች ሁለቱም በኩል ነው እኔ የለኮስኩት። ይኸው በታች አለ በላይ አለ ማለት ነው። እያያችሁ ነው። ከዛ እንደዚህ አድርገን በጠዋት ሆኖ መሆን ያለበት ቆንጆ ያው የምፈልገው color ሰጥቶ በስሎ ይሄ color ሰጥቶኛል ማለት ነው። ሞክሩት፣ ትወዱታላችሁ። በጣም ተመችቶኛል። በነገራችን ላይ ጣሙም ልዩ ነው። የሚፈልገው ይጋላ አርግ ያለው already። ከዛ ያ ከሰል ያቀጣጠለው ከሰል መሀል ላይ ቁጭ አርግ ያለው ስጋውም ይሄ ይመስላል። የምትፈልጉ በቅዶዴስና መከሰራት በላይ ላይ እንደዚህ መለሰለስ ነው። ወደ ሶስ ስንሄድ ደግሞ እዚህ ጋር ሶስ የራሱ ሶስ አለው ማለት ነው። የምትፈልጉ ከሆነ ሮብ ኪያርና ሶስ አሳያችኋለሁ ማለት ነው። ፈቅፍቄ ሶስት ቲማቲም ተጠቅሜበታለሁ። ኪያርና ኦሮም ነው ማለት ነው። ወይ ጎንበር እዚህ ጋር ናና ማለት ነው። ናናውን ከትፌ already ለሮብ ኪያር ማለት ነው። እሱ የእርጎና የ cucumber ከዛ ናናውን ከጎን እንደምታዩት ቆንዴ በርበሬ ማለት ነው። እሱ ጨው ነው። ትንሽዬ አቼቶ ወይራ ዘይት ነው የሚያስፈልገን ማለት ነው። ከዛ መጨረሻዋ ላይ ሎሚ እናረጋለን። ከቆየ ደግሞ የሆነ ውሃ ነገር እንዳይመጣው ማለት ነው። በኋላ ነው ሎሚን ማረገው። ቆንዴ በርበሬና ጨውን አርጌያለሁ already። እንደምታዩኝ ትንሽ ካቼቶ ወይም vinegar እንደዚህ አርጌ ፍሪጅ አቆያለሁ ማለት ነው። እንደምታዩኝ ደግሞ የራሱ ለሩዝ ሶስ የቀዩ የቲማቲም ሶስ ሁለት ቃሪያ የሚያቃጥል ነው። ይሄ በደንብ ድቅቅ ብሎ መከተፍ አለበት ማለት ነው። እንደምታዩኝ በደንብ እየከተፍኩ ነው ማለት ነው። ትናንሾች እስከሚሆን ድረስ ይኸው እንደዚህ እስከሚሆን ድረስ ሶስት ቲማቲም ላይ ምንም ያልተጨመረ ነው። ይሄ ቃሪያም ብቻ ነው አሁን የጨመርኩት። ከዛ ምን እናደርጋለን? Lemon ወይም ሎሚ ጁሱን ማለት ነው። ይኸው እንደምታዩኝ እዚህ ጋር ቆንዴ በርበሬ ትንሽዬ፣ ጨው ትንሽዬ፣ ከዛ ወይም አቼቶ ወይም vinegar ትንሽዬ፣ እሱም እንደዚህ አድርገን ወይራ ዘይት ትንሽ ጠብ እናደርጋለን። ከዛ ፍሪጅ ውስጥ እናቆያለን። በጠዋት ምሰሩ ከሆነ ወይም ወደ መሆን ከሆነ ችግር የለውም። ቆንጆ ይሄ ሩዝ ላይ ጣብ ጣብ ተደርጎ ሲበላ ልዩ ነው ጣሙ ራሱ ማለት ነው። ከዚህ ሩዝ ጋር ሲበላ እንደዛ ነው መሆን። ሌላ መንዴ እንደዚህ ለቡካራ የቅድም ሮብ ላይ እንጨምራለን አልኩት፣ አሁን የጨመረ ነው። ይኸው የሚያምር color ማሻላ። ቪዲዮ እስከ መጨረሻ ስለተከታተላችሁን ከኔ ጋር ስለሆናችሁኝ በጣም ነው ማመሰግነው። ሁሉ ነገር ይሄው እንደምታዩ ተዘጋጅቻለሁ ማለት ነው። መልካም ምሳ ብያችኋለሁ። የኔ የሆናችሁ ቤተሰብ የቻናሌ ተከታዮች አመሰግናለሁ። Like፣ share፣ subscribe ስለምታደርጉኝ አበረታቱኝ። አሁንም ግፋ ብል 1000 እስከሚገባ አትጥፉብኝ ነው የምላችሁ። ጀግና ወንዶችም ይኸው ማድቤት እያጸዳ ምን እያለ ዘና እያለ ነው። ማሻላ እኔ በጣም like ሰጥቻለሁ። በነገራችን ላይ እንደውም ሀገር ቤት ያለው ወንዶች ልክ እንደሱ ቢሰራ ደስተኛ ነኝ። በጣም ተመችቶኛል። እና እያዝናናችሁ እናንተም እንደዚህ ዘና እያላችሁ እርስ በርሳችን እየተማምረን ብዙ የምንማረው ነገር።